ድንግል እመቤቴ ማረፊያ ድንኳኔ የሰማይ ርስቴ መተኪያ የሌለሽ የአምላኬ ስጦታ የድነት።
ስሜ አስናቀ መንገሻ ይባላል። የልብ case ከታመምኩ 6 ዓመቴ ነው። እናት አባቶቼም እኔን ለማሳከም አቅም ስለሌላቸው የተጠየቅነው ገንዘብም ከ2 ሚሊዮን በላይ ነው። እባካችሁ ያላችሁን ያበርቱ። ስሜ አስናቀ መንገሻ ይባላል። የልብ case ከታመምኩ 6 ዓመቴ ነው። እናት አባቶቼም እኔን ለማሳከም አቅም ስለሌላቸው የተጠየቅነው ገንዘብም ከ2 ሚሊዮን በላይ ነው። እባካችሁ ያላችሁን ያበርቱ።
ሰላማችሁ ይብዛልኝ ውድ እህትና ወንድሞቼ፣ እንዴት ናችሁ? ደህና ናችሁ? እኔ ያለሁ በጣም ደህና ነኝ፣ እግዚአብሔር አምላክ ይመስገን። እና እኔ በዚህ የመጣሁት የእርዳታ ጥሪ ፈልጌ ነው። እና ወንድም ያው የልብ case ታማሚ ነው። ከታመመ እንግዲህ ወደ 6 ዓመት እየሆነው ነው። እና በመንግስቱ ሐኪም ቤት ጀምረን ነበረ እና የተቻለኝን አድርጌ ያለሁኝ፣ ግን አሁን የመንግስቱ ሐኪም ቤት ወደ መጨረሻ እየደረሰውና በግል ቶሎ ፈጥናችሁ አሳክሞ ሳላሉነ ነው። እና ደግሞ የግሉ ሐኪም ቤት በጣም ብዙ ገንዘብ ነው እና የጠየቀን ነው። እርግጥ እኔም ያለሁት እንደናንተ በስደት ነው ያለሁት፣ ሳውዲ አረቢያ ነው ያለሁት። ግን ወንድሞች እህቶች በባህር እየመጡ ሳላከሳሰሩኝ አሁን ሀጅ ላይ ገንዘብ ስለሌለ ነው። እና የእሱም ያው በግሉ በመንግስቱ ሐኪም ቤት ጀምረን ሳለ የተቻለኝን አድርጌ ነበረ፣ ግን እንዳልሆነ ሆነ። እና አሁን እባካችሁትና ወንድሞች የተቻላችሁን እርዱኝና ወንድሜን አድኑልኝ እና በምታምኑት አምላክ ይዣችኋለሁኝና እርዱኝ።
ሰላማችሁ ይብዛ። እንደምን ከረማችሁ? እግዚአብሔር ይመስገን የሰላም ነኝ። አለም ፀሐይ ወለተ ጊዮርጊስ ነኝ ከጽዮን ማርያም ልጆች ማህበር። እንግዲህ እህታችን በላይነሽ የእርዳታ ጥሪ እንድናደርግላት ወይም እርዳታ እንድናደርግላት ጥሪ አቅርባለች። በሚያሳዝን ሁኔታ በጣም የሚያምር ወንድሟ በልብ ህመም መሰቃየት ከጀመረ 6 አመቱ ነው። እንግዲህ ልጁ 16 አመቱ ነው። ከ10 አመት ጀምሮ በሽተኛ ሆኗል ማለት ነው። እንግዲህ ቀደም ብሎ የተነሳውን ፎቶ የእህቱን የበላይነሽን ድምጽ አቀናብሬበታለሁ። እሱን ፎቶ አይታችሁ የራሱን ቪዲዮ ደግሞ አይታችሁ እናንተ ፍረዱ፣ ልጁ ምን ላይ እንዳለ ማለት ነው። አባታቸው እንግዲህ ገበሬ ነው። ልጁን በሚችለው የመንግስት ሐኪም ቤት ተመላልሶ ለማሳከም ሞክሯል። የመንግስት ሐኪም ቤት ግን በየጊዜው ይቀጥሯቸዋል። በየጊዜው እንግዲህ ከራያ ቆቦ አዲስ አበባ እየተመላለሱ ነው የሚያሳክሙት። አዲስ አበባ ጥቁር አንበሳ እንግዲህ መታከም መመላለስ ከጀመሩ ቆይተዋል። ዞሮ ዞሮ አሁንም በቀጠሮ ላይ ናቸው። ግን አሁን ልጁ መጨረሻ ደረጃ ደርሷል ተብሏል። ስለዚህ ቢያንስ ዝም ብሎ ልጁ ሲሞት ከማየት ብለምን ብላ ሰው ፊት ቆማለች። እኛም እንግዲህ እግዚአብሔር ቢረዳንና ቢፈቅድ ይህንን ልጅ እናሳክመው። Share አድርጉለት፣ like አድርጉለት። ቢያንስ መርዳት በማንችል እህቶች፣ ወንድሞች ይህንን ድምጽ የምንሰማ መርዳት ለሚችሉ ለማዳረስ ያው ማዳረሻው አንዱ like ነው፣ አንዱ share ነው፣ ሌላው copy link ነው። እና እባካችሁን በያላችሁበት ሆናችሁ የምትችሉትን አድርጉና ልጁ ሕክምና የሚያገኝበትን መንገድ እንፈልግለት እላለሁኝ። ምናልባትም ታዋቂ ዩቱበሮች፣ ታዋቂ ቲክቶከሮች ሊረዱት የሚችሉም በዚሁ አጋጣሚ ሊረዱት ስለሚችሉ ለእነሱም ማድረሱ የተሻለ ነው ብዬ አስባለሁ። ስለዚህ እናንተ እንዲደርስ ማድረግ ትችላላችሁና በልዑል እግዚአብሔር ስም ተባበሩን፣ share በማድረግ ምናልባትም ስልክ ቁጥሩን ከታች የምናስቀምጠውን ስልክ ቁጥር በመጻፍና በመስጠት ማግኘት ትችላላችሁ ላለሁኝ። እንግዲህ እግዚአብሔር ይመስገን፣ እግዚአብሔር ይጨመርበትና ወንድማችንን አስናቀን ልጅ አስናቀን በጣም የሚያምር ልጅ ነው ገናና ረጅም እድሜ ከጤና ጋር ያድልልን እላለሁኝ። መልካም ምሽት።